ላይ ጸባይ አለብኝ። በጣም ነው ምን ሰይጣን አለብኝ። እውነት በጣም እናደዳለሁ። በዛ ላይ ውሸት ምናምን ትስነኩኝ አልወድም። እኔ ውሸት አልወድም። ለዛ ነው ይቅርታ። እሺ፣ መጀመሪያ ጊዜ ስጀመር የተረዳችኝ እንደ እናትነት ነበር። ሰምታኝ ብዙ ብዙ ሰዓት ነበር ያወራሁት እና ሁሉም ነገር ነበር የነገርኳት። Okay አለችኝ እና በዛ ስትቀር ደግሞ ምን ሆና ነው ብዬ 3 ቀን ነው የጠበኳት እና ሶስተኛ ቀን ላይ ምን አረግሽ ሞነት ብዬ ነበር የጻፍኩላት። ዝም አለችኝ። ከዛ የሆነ record ዝግልኝ የሆነ record ሳላ ለሰው ነግራት ሌላ ሰው record ላክልኝ።
ችግር የለውም። አሁን እሱን ተይውና በቃ
እሺ በቃ ሞነት ይቅርታ። እሺ።
ወደ ጉዳዩ ግቢና እስኪ ጉዳይሽን አስረጂ። አሁን ሰው እንዲረዳልሽ 1500 ሰው አለ። ይሄ ህዝብ እንዲረዳልኝ የምፈልገው እውነት ይሄ ነው የሚለውን።
እሺ በቃ እኔ ሊያሳጥረውና ልንገርህ፣ በቃ ይሄ ሁሉ ደርሶብኛል። የራሴ ሁሉ እስከሚያጠፋ ነበር። ሴትዮ ሐኪም ቤት የወሰደችብኝ ምክንያት ማታ ላይ የራሴን ላጠፋ ወጥቼ ነው የያዘችኝ ከቦሎኬና ላይ፣ okay። እንደዛ ነው ለሴትዮ እርጉዝ እንደሆንኩና የነገርኩትና እሷ ገዝታ ያስመረመረችኝ ያንን አይታ ከአይተ በኋላ ሐኪም ቤት የወሰደችኝ እኔ የራሴን ለማጥፋት ቦሎኪና ላይ ከወጣ በኋላ ነው። ልጆቹ ሰድቡኝ፣ ሴቶቹ እራሳቸው ናቸው መጥቶ የሰድቡኝ፣ እራሳቸው ናቸው። በዛ ላይ ደግሞ record ላሰማክ ይችላለሁኝ፣ ከፈለገች እራሷን ታጥፋ ብሎ የነገራት እሷ record አድርገልኛለች። ሄደሽ እንደውም ባሌ ነው ባሌ ነው ብለሽው ንገራት፣ ከፈለገች እራሷን ታጠፋ ብሎኝ ነው የላከኝ እኮ ሜሪ ወደ አንቺ ብለኛለች። እነሱ ሁሉ ሲሰድቡኝ ሲዞርብኝ፣ እኔ በዛ ላይ እርጉዝ ነበርኩኝና በቃ አበድኩ አበድኩ ራስን ለማጥፋት።
እሱም play በይው፣ እንደዛ አለችሽን play በይው እስኪ። እንደዛ አለችኝ፣ ራሷን ታጥፋ አለችኝ ምናምን የሚለውን።
ቆይ እሺ፣ record ኡን ላሰማክ። Okay። ቆይ።
እስቲ ቤቱን tap tap copy link አድርጉ። ዝም ብላችሁ አፍጥጣችሁ እንትና
Follow አድርጉት እስኪ ትልቁ ቻናሌ ለአንድ ሳምንት።
1600 ሰዎች አላችሁ። ሁላችሁም follow አድርጉት። አዲሱ የጀጎል account ነው። ዘግይቶ ቢከፈትም አንድ ሁላችሁም follow አድርጉት።
አንቺ እንደውም ራስን አጥፋለሁ ያልሽ ቪዲዮ ላከችልኝ፣ በረንዳ ላይ ወጥታ ራስን አጥፋለሁ አለች ሲለኝ፣ ከዛ አንተ ለምን አትረዳትም? ራሷን ካጠፋች አንተ ትጠየቃለህ አልኩት። እኔ ምንድን ነው እኔ አንድ ቀን ነው አንድ ቀን ያገኘኋት፣ እሱም የህገ ማለት ህገ ወጥ ናት። በፍርድ ቤት ጉዳይ ተገናኝተን አንድ ቀን ባገኘኋት ነው የሁሉ ነገር ያደረገችው። እኔ ምን አገባኝ? እኔ ምን አገባኝ? ከዛ ከ block አውጣኝ ብላ ራስን አጠፋለሁ ስትል ነው ከ block ያወጣኋት አለ። ማርያምን ነው የምልሽ እንደዛ ነው። ከዛ እኔ በቃ ንግግሩ እኮ የእውነት ይመስላል ሳወራ፣ እውነት ደግሞ ሳላ አንቺ ቆሻሻ እኮ ነው ጌታ፣ ምንም ክብር የለውም። ክብር የሚባል ነገር የለውም።
ይህንን ድምፅ የላከችልሽ ምንሽ ነች?
አረ የእሱ ፍቅረኛ ነበረች። ማለት ፍቅረኛው ሳትሆን እንደዚህ ተዋውቆ እሱ ሲያታላት የነበረችው ልጅ ናት። ከእሷ ጋር ነበር መጀመሪያ የተጠላ ነው።
የእሱ ፍቅረኛ ነበረች ነው ምንድን ነው እሱ?
No, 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 no፣ እንደዚህ normal በስልክ ነበሩ።
Okay፣ ታዲያ እንደዚህ ቆሻሻ ነው ምናምን ምናምን ማለት ያስፈለጋት ስለተጣሉ ነው?
ብዙ ነገር ስለወሻት ነው። ብዙ ነገር ወሽቶ ሲያታላት ወደ እኔ ነይ፣ እኔ ID አሰራልሻለሁ ውጪ ከመዳም ቤት ስላላት ነው።
እሺ፣ እንደዚህ ማለቱን እኛስ በምን እንመን? አሁን ልጅቷ እንደዛ
ያወራሉ ያወራሉ። ምክንያቱ እንዴት እንደሚያምን እኔ ታውቃለህ። እኔ የሚያወራ ለሳላ የሚልክለት ሁሉ ለዝች ነው የሚልክለት፣ ለዝች ይልክለት ነበር። እኔ አሁን ሳላ ይቅርታ ብዬ ራሱ ይቅርታ ሲጠይቆ ይቅርታ እየጠየቀችኝ ነው ሜሪ ብሎ ለእሷ ይልክለታል።
አዎ፣ ይኸውልሽ አሁን እናት ምንድን ነው መሰለሽ ችግሩ፣ በህግ ፊት ስትቀርቢ አሁን ይሄ ነጥብ አያስገኝም። ምክንያቱም አሉባልታ ነው። የሆነች ልጅ ከሆነ ሰው ጋር ስለተጣላች እንዲህ እንዲህ ብላ በጓደኝነት ልታወራ ትችላለች። ሌላው ነገር ቪዲዮ ነው እዛ ቤት ሄደሽ የቀረሽ? ስንት ቪዲዮ ነው እዛ ቤት እሱ ጋር ሄደሽ የቀረሽ?
ቪዲዮ ሊያሳየህ።
ስንት ቪዲዮ ነው ጠቅላላ? ስንት ቪዲዮ ነው?
ኧረ እኔ ብዙ ቪዲዮ አለኝ፣ ወደ 20 የሚያክል።
20 ቪዲዮ።
ወላሂ አለኝ እኔ ብዙ ቪዲዮ።
ይቺ ልጅ more case ዋ እንዲጠነክር እያደረገች ነው እና
ቆይ ሊያሳየህ።
ይሄ እንትን live record ይደረጋል።
የኔ ጥያቄ ደግሞ
የ live record ቆይ መሲ፣ ቆይ አንዴ አንዴ፣ ቆይ አንዴ። ያውልሽ እህታችን፣ አንቺ እህታችን ነሽ፣ ኢትዮጵያዊ ነሽ። የ live record ከህግ አግባብ እንደ ማስረጃ መጠቀም ይቻላል።
እያንዳንዱ የምትናገሪያቸው ነገሮች፣ የምታሰሚያቸው voice ኦች፣ ሁሉም ነገሮች ለህግ እንደ ማስረጃ መቅረብ ይችላል እና case ሽን እንዲያጠነክረው ከሚያደርጉት ነገሮች አንዱ ነው። በተቻለ መጠን ንግግርሽንም የምታሰሚያቸውንም voice ኦች ተጠንቅቀሽ ኃላፊነት ወስደሽ ብታሰሚ የተሻለ ነው።
Okay፣ ቪዲዮቹን አሁን 20 ቪዲዮ ነው አይደል የቀረሽው? እስቲ ቪዲዮቹን እንዳለ play እያደረግሽ አሳይ።
እሺ።
ወይ አንደኛ እሱ ነው። ሁለተኛ ደግሞ ተስፈሽ 20 ቪዲዮ እስክትቀዳ ድረስ እዛ ቤት ምን ልታረግ ቆየች? ካልፈለገች 20 ቪዲዮ።
ምንድን ነው የምታወሪ መሲ? ምንድን ነው የምታወሪ?
Okay፣ ተፈቃቅራችሁ ነው እንዴ?
አዎ፣ ሂጄ እኮ ነው፣ እኔ ከእሱ ጋር ተቀጣጥሮ እኮ ነው ያልኩኝ። 3 ቀን ነው ያደርኩት።
ከጋይሽ ሳላ ጋር ፍቅረኛሞች ነበራችሁ ማሬ?
አዎ ነበረንና ግን እሱ ካደ፣ እሱ ካደ።
Okay፣ ማሻላ ማሻላ። እሺ።
ተባረከላ። አሁን ትልቅ አድርግኝና ቪዲዮ ላሳይክ።
እሺ፣ 20 ቪዲዮ በተለያየ ልብስ ነው የቀረሽው 20ውን ቪዲዮ ወይስ በአንድ ልብስ ነው?
ቆይ ቆይ ላሳይክና ታያለህ። እስቲ ቆይ፣ no፣ በአንድ ልብስም ብዙ ሰርቻለሁ።
ቆይ አይ
ይሄ ለመጀመሪያ ጊዜ ይሄ ቤቱ ነው፣ አሳየሁ አይደለ? ይሄ ቤቱ ነው፣ የሳላ ቤት ነው። ይሄ ሶፋ ምናምን ይሄ የሳላ ቤት ነው። Okay።
Okay እሺ፣ በቢጃማ
ይሄ ቤቱ ነው። አልጋ ራሱ የምታይ ከሆነ ቆይ።
እዛው ቤት ሆኖ አልጋው የሚታይ ከሆነ ደስ ይለናል።
ግን አልጋ የሚታይ በዛው። እሺ።
አልጋው የሚታይበት color ኡን እንየው።
Color ኡ ራሱ እኔ ቀይራለሁ ግን እሺ።
ምክንያቱም ይሄ
ተስፍሽ አልጋ color ኡ ቢታይ ራሱ አልጋ ርካሽ ነው፣ የማራት ነው። ለነገ change ሊደረግ ይችላል።
No, አይ አሁን ቪዲዮ ላይ ያለውን ሁለቱም ተመሳሳይ እዚሁ ቤት እንደሆነ ቅድም አረጋግጦልናል። እሱ የኔ ቤት ነው ብሎኛል።
አዎ፣ ይሄ የእሱ ቤት ነው። ይሄ የእሱ ቤት ነው። ይሄ ከበት ምናምን ይሄ የእሱ
እዚህ ቤት ላይ ያለ አልጋ አሁን ሁለቴ ምንም ሳትተኝበት ሌላ ያለውን አልጋ የምታሳይን ከሆነ እሺ፣ ሂጂ ቀጥይ፣ ቪዲዮቹን አጫውቻቸው።
እሺ ቆይ።
እሺ፣ እስኪ አልጋውን አሳይኝ፣ አልጋውን አሳይኝ። አሁኑ ቪዲዮ pause አድርጊ። Okay፣ ይሄ ደግሞ የት ነው? ውጪ ቁርስ በልታችሁ ብቻ እንደተለያያችሁ ነው ቅድም የነገረን። ምንድን ነው እዛ ጋር?
ሹፌሩ እስከሚመጣ ቁርስ እየበላን ነበር።
Okay እሺ።
ቆይ okay፣ ቆይ አሁንም ቆይ እንደውም እሱ
አሁን ቆይ እዚህ ቤት ላይ
ማታ ነው።
Okay እኮ ማታ ከሆነ ማታ ከገባሽ
No, እኔ ነገርኩህ እኮ ተስፉሽ፣ መጀመሪያ ጊዜ ሲጀመር አልቀረጽኩም። ሁለተኛ ቀን።
Okay እሺ። በሁለተኛው ቀን እዚህ ቤት ውስጥ እንደዚህ ፏ ብለሽ ዝንጥ ብለሽ ስትቀርጪ ማለት ነው እሱ የለም ነበረ?
አረ ቁጭ ብለዋል።
ብቻሽን ያለሽበት ቀን okay።
No, ብቻ የለውም። እኔ ከሱ ጋር ነበርኩ።
ተስፍሽ፣ እኔ ለአንተ ጥያቄ ያለኝ ከተቻለ ለአንተ፣ ለእሷ ሳይሆን ለአንተ።
እሺ።
ተስፍሽዬ ወንድ ነህ። ወንድ ልጅ አያረጅም ሲጀመር። ለምን የ80 ዓመት ሽማግሌ አይሆንም? የ10 ዓመት ልጅ አይቶ ካፈቀረና እሷ ፈቃደኛ ሆና በእግሯ ተራምዳ ቤቱ ከመጣች ጥሩ ጊዜ አሳልፎ ሸኛት። ደበረችው። ከደበረችውና ካቆመ መዋረድ አለበት? አንተ ብትጠላ አንድ ሴት ወደህ ብትጠላት መበደል እንዲህ መደረግ አለበት? ተስፍሽ።
ጥሩ ጥያቄ ነው። አሁን ያነሳሽው ነገር እንትን ካልሽኝ መታ ፈቅዳ እንደዚህ ካለች ምንም ችግር የለውም። ችግሩ አልመጣችም፣ ምንም ግንኙነት የለንም የሚል ነገር ስለሆነ ነው መቆየት።
አዎ፣ እኔም እሱ ነው የሚፈልገው። አዎ፣ መታ እንደውም አልፈልጋትም ቢለኝ እኔ ችግር አለብኝ።
እኮ አፍቅሬው ወድጄው ብዙ ነገር አሳልፈናል፣ አርግዤም እንትን ብያለው ነው እያለች ያለችው። አሁን እሱ ምንም ደርሳ አታውቅም፣ በምንም ግንኙነት አንተዋወቅም ነው already።
ይኸው አልጋ፣ ይኸው አልጋ፣ አሁን ይኸው አልጋ፣ ቆይ ይኸው የእሱ አልጋ።
Okay፣ አሁን አልጋውን አይቼዋለሁ።
ማሻላ ጋደም ብለሻል ማሬ።
ኧረ መሲ ረቢ።
አልጋው እሱ ነው አይደል? አልተሳሳትንም አይደል?
አልጋው ራሱ ነው አይደል? ቤቱ
ራሱ ነው።
ተስፍሽ ቅድም እሱ አንድ ቀን ነው ያገኘዋት አይደል እንዲ ያለን፣ 3 ቀን እኮ እያለች ነው እሷ።
አዎ፣ 3 ቀን ነው እኔ።
ያላረግሽበትን አታሳይ።
Okay፣ ልብስ okay።
ብሎ እሷም ሶፋ ላይ ኢንተርኔት እየተጠቀሙ ነው። ተስፍሽ፣ እኔ በደንብ ላብራራል ብዬ ነው ወንድምዬ።
ቆይ፣ ልብስ የምትቀይር ከየት አገኘሽ?
የሳላ ልብስ ለብሼ ነው።
የሳራ ቲሸርት ነው።
ስማ ስማ፣ ድምፁን ስማ።
እኔ የምጠይቅሽ ነገር እህቴ፣ ልብስ ትቀሪ በም ይዘሽ ነው የሄድሽው መጀመሪያ?
ኧረ ሂጅ አልሄድኩም። ይሄ እሱ ይዘሽ ነይ ነው አለኝ። እኔ ሂጅ አልመጣም አልኩትና በቃ የእሱ ሻሚ እገዛልሻለሁ አለኝ። አልገዛልኝም። የእሱን ቲሸርት ነበር ያደረኩት እኔ።
ኦ፣ የእሱ ቲሸርት ነው የለበሽው?
አዎ፣ ይሄ ነጩ የእሱ ቲሸርት ነው።
ከስርስ ምን ለበሽ ማለት በቲሸርት ብቻ ነበርሽ ማሬ?
ነበርኩኝ፣ በቲሸርት ብቻ ነበርኩኝ እዚህ ጋር።
ውዴራ እግሯ ራቁቷን እኮ ነው መሲሻ፣ እግሯ ባዶ ነው እኮ ቲሸርት አላየሽውም? ቅድም አታሳይው ያልኳት።
ጋይ ሳላ ላፕቶፕ ምናምን እየነካኩ ነው። እሺ ማሪ፣ አይ።
So የእሱን ቲሸርት
መሲ ግን ምን ሆነሽ ነው? Romantic ኡ እንዳለ በደንብ ይገለጣል።
ቲሸርቱ አንቺ ጋር ነው ወይስ ስትሄጂ መልሰሽ ነው የእሱ?
ሚኑ?
ቲሸርቱ።
አስቀምጭለት።
ስለዚህ አሁን አንቺ ማታ ከመጣሽ እውነት ለመናገር በተለያዩ ነገሮች ስትቀርጹ ቤቱ ያንቺ ነው የሚመስለው። ይህንን ድፍረት ደግሞ አንድ ሰው የሆነ ሰው ቤትን መጥቶ ለመቅረጽ የሚችልበት access ብዙ
ቪዲዮ ስንት እንዳለኝ አይተካል። ይሄ ሁሉ ቪዲዮ አለ።
ግን አሁን እኔ point ኡ ያልገባኝ አሁን ጋይ ሳላ ምን እንዲደረግልሽ ነው የምትፈልጊው? ማለት like የፈለገችው ፍቅርሽ አልወጣም ነው ጋይ ሳላ እና
እኔ ወጥቶልኛል፣ ወጥቶልኛል ፍቅሩ።
እሺ።
ግን ሴቶቹ ነው የሚያሳድበኝና እነሱ ሴቶች ላይ ቆሞ ሴቶቹን እየላክብኝ ያሳድበኛል። እኔ okay በቃ
ማሬ፣ አንድ ጥያቄ። አንቺ ማለት እኔ አሁን ተስፍሽን ስለምፈራ ነው በደንብ ፍርጥርጥ እንዲል ፈልጋለሁ ነው። ውዴ፣ አንቺ ልጅ ነሽ፣ ጋይ ሳላ ደግሞ አያትሽ ነው የሚያክለው። ምን ሄድሽ ውዴ? ፍቅር ነው።
Okay ስሚኝ መጀመሪያ።
እሺ ማሬ።
ሳላይ ራሱ እኔ ስለተውኩ ይመስለኛል የሰደበኝ። መጀመሪያ የተቆጣኝና የተቀየረብኝ እኔ ስለተውኩ ይመስለኛል። እኔ እርግዝኛ ሳላቅ በፊት ትቼው ነበር፣ ብዙ አናውራም ነበር። ከዛ ከተመራመርኩኝና እርጉዝ ከሆንኩ በኋላ ሲነግሮ የባሰ ዘጋኝ። ከሌላ ሴት ጋር ያወራል።
ሳላ አንድ ጊዜ አንድ ቁጥር ጻፈ። ቆይ፣ ሳላ አንድ ቁጥር እየጻፈ ነበር ሊገባ
ሳይሆን ይሄ ነገር መንግስት የያዘው ነገር ስለሆነ private ኦች እየተነካ ነው። ይሄ ህግ በህግ ያስቀጣልና ማጣት ስለማልፈልግ ነው። Already ሁሉም record አድርጌዋለሁ። በሚዲያ ላይ እንደዚህ ወጥታ የምታዋርደው ነው የምትናገረው አንገትን ለመድፋት ስለሆነ ይሄ ነገር ቢቆም ይሻላል ብዬ ነው። እሺ።
ጋሽ ሳላ፣ ቆይ ጋሽ ሳላ፣ ኧረ ይቺን ልጅ mute አድርጓት። ትልልቅ ሰው ሲያወራ
ውዴ ቆይ አንቺ ዝም በይ።
እኔ ጋሽ ሳላ አንዴ ላናግረህ።
ዝም በይ።
ጋሽ ሳላ፣ በጥሩም ሆነ በመጥፎ ቤት መታ ያሳለፈችው ነገር አለ። አንተ እኮ አሁን አንድ ቁርጥ የሆነ ነገር ብትነግራት እቺ ልጅ ምንም የምታወራው ወሬ የላትም። አልፈልግሽም በላት ጋሽ ሳላ።
በቃ እኔም ደግሞ አንድ ነገር ልንገርሽ፣ ይሄ ነገር ሁሉ ሆነ ብሎ አንገቴን ለመድፋት የተሰራ ስራ ስለሆነ ደግሜ ደጋግሜ ነግራችኋለሁ። ከእናንተ ጋራም ያ ማለት አልፈልግም። አሁን እኔ already record አድርገዋለሁ፣ ወደ ህግ ነው የማስጠጋው እና ስለዚህ እባካችሁ እባካችሁ በዚህ ነገር ላይ ባልናገርበት ይሻላል። ህግ ይዞታል። በቃ ህግ ያለበት
ይቅርታ አንዴ፣ ቤቱ የኔ ስለሆነ በነገራችን ላይ እኔ ቤቱ ስለሚከናወን
ለዚህ ነው አሁን ያልፈለግኩት። አሁን የአንተ ቤት ስለሆነ ትንሽ ችግር እንዳይፈጠር ብዬ ነው እንጂ ህግ ራሱ ያይለው
ጋሻ ይቅርታ አድርግልኝና
ይሄ private ነው፣ private ነው። No, no, ይሄ private no, ይሄ private ነገር ነው። ይሄ private እኮ በህግ እኮ ያስጠይቃል። Private
አንዴ አሁን እያወራው ያለው ተስፍሽ ነው፣ እሱ አይደለችም።
እኛ የምንሰራው በዲጂታል ነው።
እና አንዴ አዳምጥ።
መጥቻ አይደለም ሁሉንም ላስታምማቸው ልንትን የምችለው።
ድርጅቱ የተከፈተው ህመም ያለባቸውን ነገሮች ሁሉ ጠይቄ መፍትሄ የማግኘት ዓላማ ስላለው ነው ጀጎል የተከፈተው። ለሚመጣው risk ሙሉ ኃላፊነቱን እኔ ወስዳለሁ። እየመጣ ያለው እውነትና evidence ከሆነ እኔ እዛ መጥቼ እኮ አይደለም በየቤቱ ማስተናግደው፣ ዲጂታል ላይ ነው። ይሄ የመጀመሪያው አይደለም። ማንም ሰው እውነት ያለው ሰው ብርም እኮ የተበላ ሰው መጥቶ ሲናገርና evidence ሲቀርብበት እያስመለስን ያለ ነው። እኔ አለኝ የምትለውን ነገር ማስረጃ ካመጣች whatever it is አንተ መሄድ ባለብህ ልክ ትጠይቃለህ። እኔም ማገዝ ባለብኝ ልጆቹን አግዛለሁ። ማንንም ማለት ነው። ሚዛናዊ ሆኜ ነው ለማዳመጥ የምሞክረው። እውነት አለኝ ብላ ለምትጠይቀው ነገር ህግ እንደሚጠይቃት እንደከሰስካትም እኮ ይታወቃል።
Okay፣ ስለዚህ እኮ አሁን አሁን በየቦታ no፣ በየቦታው እየገባች በየቦታው ምንድን ነው የምትፈልገው?
የማቀርባቸው ነገሮች
ምንድን ነው የምትፈልገው? እኔ ከመጀመሪያም እስከ መጨረሻውም እኔ አላቃትም አልፈልጋትም ብያለሁ። አልቋል ነገሩ። እኔ አልሰረኩ፣ አልተሳደብኩ፣ ምንም ያልኩት ነገር የለም። አንድ ነገር እንኳን የተናገርኩት እንኳን የተሳደብኩት እንኳን አንድ ማስረጃ የለም። በሴቶቹ አሰድብ፣ ሴቶቹ ሲጀቢያት ብዬ የተናገርኩት ነገር የለ። እንደዚህ ያደረገች የለ። ይሄ ሁሉ አሁን የምታደርገው ነገር እና እንደዚህ ዝም ብሎ እኔ አንገቴን ለማስደፋት የሚሆን ነገር እኔ አልቀበለውም። እና
እዛ ለምን ታየዋለህ ግን? ማለት እኛ አሁን እየጠየቅን ያለነው ነገር already ይቺ ልጅ ቪዲዮ ቀርጻ የሆነውና የተደረገውን ነገር evidence አለኝ ብላ እያቀረበች ማለት ለምንድን ነው በዛ የምናየው? So እነዚህን ነገሮች ችግር ደርሶብኛል። በነገራችን ላይ በአንድም በሌላ መንገድ ይሄ ነገር taxi driver ኡን ስንጠይቀው የነገረን ነገር አለ። በቤቱ ውስጥ ያለውን ነገር እያሳየች ነው privacy ህን። አንተ ደግሞ አንድ ቀን ነው የመጣችው፣ ጉዳዩን አስፈጽማ ከሆነ ሰው ጋር ነው የመጣችው፣ ሄዳለች፣ አላውቃትም ነው ያልከን አይደለ? እዚህ ጋር taxi driver ኡ
Okay፣ እኔ ህጉን okay፣ እኔ ህግ አውቃለሁ። አሁን እኮ እናንተ ጋር የመጣችው የምን መፍትሄ ነው የምትፈልገው? የምንድን ነው የምትፈልገው?
ትልቁ target ኣችን በእንደዚህ አይነት ክፍተቶች ውስጥ ከታች ቁጭ ብለው የሚያዳምጡን 2700 ወገኖቻችን እውቀት እንዲያገኙ ነው። አንደኛ። ሁለተኛ የተበደለ ሰው ካለ ደግሞ ትክክለኛውን ነገር አድርገን መጠየቅ ባለብን ልክ የተበደለ ሰው ከዚህ በፊት እኮ ችግር የደረሰበት
አንድ ነገር ላሰማ፣ ቆይ የእሱን ድምፅ ለሰው
አንዴ አዳምጪ በእናትሽ። አንቺ ደግሞ አዳምጪ።
አንዴ ቆይ፣ አንዴ ቆይ።
ሳላ እኔ ብዙ ችግር እኮ ወደ አንተ አምጥተን እኮ ፈተህልናል አይደል? ብዙ እህቶችን እንደምትረዳ እኮ እናውቃለን። ብዙ መከራ ያለባቸውን በ voluntarily ጊዜን ሰጥተህ እንደምታግዘን እናውቃለን። ያ አይደለም አሁን የእናቴም ልጅ ቢሆን ነው የምልህ። የእናቴም ልጅ ቢሆን የተሳሳተ መንገድ ከሆነ አሁን ተሳስተሃል እያልኩ እየወሰንኩ አይደለም።
አዎ፣ እኔ ጋር በደልም የለም፣ አይኖርምም፣ በደልም የለም። ያደረኩትም ነገርም ምንም ነገርም እንደሌለ በራሴ ተማምኜ ነው እኔ ህግ ቦታ የሄድኩትና ህግ ነው እሷም እንደዚህ ያደረገ ቀይ ለብሰዋል፣ ነጭ ለብሰዋል፣ ጥቁር ለብሰዋል ማለት ይሄ ለእኔ አንገቴን ለማስደፋት የምታደርጉት ነገር አይደለም። ለማንኛውም ህግ የያዘው ነገር ነው እና please።
አንዴ ቆይ አይደለም ሳላህ፣ አንተ ይሄ ጉዳይ ህግ የያዘው ጉዳይ ስለሆነ እዚህ ጋር ሀሳብ መስጠት አልፈልግም ብለህ ስትል ይሄ የአንተ priority ስለሆነ እሺ ብለንሃል። እሷ ግን መናገር የምፈልገው ነገር አለ ብላ ስትል በህግም በኋላ እንዳያስጠይቃት የምትናገሪያቸውን ነገሮች ኃላፊነት ወስደሽ ራስሽ ተናገሪ። እንደሚያስጠይቃት እናውቃለን ብለን ነው አይደል እንትን ያልናት። እንደ
ፎዚ ቆይ ይኸውልሽ፣ አቶ ሳላ እዚህ ጋር ቅድም መጥቶ፣ ቆይ አንዴ አዳምጪኝ ፎዚ። No መስማት በህግ ጉዳይ ያዘው ስለሆነ አልፈልግም ብሎ ወጥቷል። እኔ ያንንም አክብሬ okay ችግር የለም። ማንንም ግን የመስማት እኔ ግዴታ ነው ያለብኝ። እንዴ ድርጅቱ የተከፈተው አዳምጠኛ አቶ ሳላ።
ድምጿን እኮ ነግሬሃለሁ፣ በውስጡ ልኬልሃለሁ ድምጿን። የፈለገውን ቢሆን ደፈረኝ ብዬ አንተን አጠቃሃለሁ ብላ የተናገረችውን እኮ ልኬልሃለሁ።
ጥሩ፣ እሱን እኮ ብትነግረን እኮ እኛም ማመሳከር እንችላለን። ምንም የተለየ ነገር ያለም። አሁን እኮ እኔ አንተ ጥፋተኛ ነህ ያልነው ነገር የለም። ማስረጃ አልወያይም ያልከው አንተ ነህ። ይኸው የኔ ማስረጃ እንዲህ እንዲህ ያለችውን ብታሰማ እኮ አለቀ። እኛ ልንበይን አይደለም እዚህ ጋር ልንማማር ነው የመጣነው።
ልኬልሃለሁ፣ ሁለት ልኬልሃለሁ።
አሁን የላክልኝ።
Homaatu hin dubbadhu. Blockiin godhe kee like na cinqiteeti.
Profile ስር
Namatti kaasee
ለሙኒት ላክላትና በአዲሱ ስልኬ ላኩልኝ፣ or ደግሞ 0967 33 33 66 ላይ ላክልኝ ማለት ነው።
ቤቱ follow ያደረጋችሁ tap tap copy link አድርጉ። ያኛው የተስሽ
ሆንላችሁ ማለት ነው። ምንም ጉዳይ የሚመለከተው ከሆነ ድርጅቱን እስከ መጨረሻው ጥግ ድረስ መሄድ እንዳለብን እናውቃለን። ማናችሁም ሁኑ፣ ደግሜ የምነግራችሁ ማናችሁም ሁኑ ችግር ደርሶባቸው ያሉ ልጆች ባገኙት አጋጣሚ እውነታ ካላቸው እውነታውን ከማውጣትና ከመናገር ወደኋላ አንልም። የፈለገ ተአምር ሰሪ ሁኑ፣ በቃ ምንም ስለሆናችሁ አይደለም፣ ስለሆንንም አይደለም። ማሰብ ያለባችሁ እኔ አቶ ሳላ ብዙ የቸገራቸው ልጆች እኛ ጋር ሲመጡ ያሳየችኝ ከሆነ ይሄ ቤቱ ነው፣ ይሄ እሱ ነው እያለችኝ መቼም መንታ አይደለም አይደል እንዴ እያየው ያለሁት። እዚህ ቤት ውስጥ ምን ልትሰራ ሄደች የሚለው ነገር ላይ በፍቅር አብሬ ነበርኩ፣ አርግዤ ምናምን አስወርጃለሁ በምናምን በሚለው ነገር ብቻ አይደለም እኔ እያወራ ያለሁት። አንድ ሰው criss cross እያደረግን እየጠየቅናት እኮ ነው አይደል? ታክሲ ሹፌሩ 3 ቀን የሆኗታል አለ። አደረስኳት። ከ2 ቀን በኋላ ደግሞ ከዛው አነሳዋትና ሄድኩኝ። አንድ ነገር ነው። እቺ ልጅ አንድ ቀን ለመቆየት ቢያንስ እንደዚህ ችግር ደርሶባት ማዳሟም ተባብራት ለዚህ ነገር እሷ ማዳሜ ተባብራኝ ነው ይህንን ነገር ያደረገችልኝ። ለምን ሲባል ራሴን ላጠፋ ነው ስል አው ሰምታ አለች ማዳሟ። So ይህንን ነገር ለማረጋገጥ መሄድ የለብንም ነው ወይ? አዎ ከሷል። ስሙን በየቦታው ታነሳለች። ችግር እንዳለባትም እየተናገርን ነው። ተጠንቅቃ አታወራም። ራሷም እየነገረቻችሁ ነው። እዚሁ ጋር እንኳን ሙኒትን ስትናገር እየሰማችሁ ነው። ከዚህ በፊትም ማንንም ሰው ከመናገር ወደኋላ አትልም። ያ ችግሯ እንዳለ ሆኖ ነው እንደሚያስጠይቃት ታውቋለች። እሱን ኃላፊነት ራሷ ትውሰድ። እዚህ ጋር ግን እንዲህ አይነት ችግር ደረሰብኝ፣ እንደዚህ ተጠቃው፣ እንደዚህ ተደረግኩ፣ በዚህ አይነት ፈልጋ እንደሄደች እኮ እሷ እርግጠኛ ሆና ነው የምትናገረው። ደስተኛ ነበርኩኝ፣ የእድሜ ልዩነት ቢኖረኝም እኔ አምኜበት ከእሱ ጋር ፍቅር መስሎኝ 8 ወር ቆይቻለሁ። 3 ቀን እሱ ጋር ባደርኩበት ጊዜ ደግሞ ጸንሻለሁ አለች። ያንን ነገር ደግሞ እንትን ለማድረግ ሌላ ነገር ውስጥ ገብቻለሁ፣ ማስረጃ አለኝ ነው እያለች ያለችው። ስለዚህ ያንን መስማት ነው የፈለግነው። ያንን እየሰማን ያለነው። Whatever it is፣ በየትኛውም መስፈርት አሁን አንቺ እዚህ እነዚህን ቪዲዮዎች ከ20 በላይ ቪዲዮዎች ቀርጸሻል። አንድ ሰው ይህንን ሁሉ ቪዲዮ ለመቅረጽ ምን ያህል ጊዜ ይፈጅበታልን? Calculate እናደርገዋለን። እኔን አረዳድ ነው የምነግራችሁ። አንድ ሰው እዛ ሁሉ ቪዲዮ ውስጥ 30 ቪዲዮ ውስጥ በሰከንድ ውስጥ ሊቀርጽ የማውሪያ ጊዜ አለ፣ የመጫወቻ ጊዜ አለ፣ ሌሊት አብሮ ማሳለፊያ ጊዜም አለ እኮ አይደል እንዴ? At least የማይተዋወቅ ለመጀመሪያ የተገናኘ ሰው date ሲያደርግ እኮ ይጨዋወታል፣ ያወራል አይደል? በመጀመሪያ ቀን አንድን ሴት ለመጀመሪያ ጊዜ ያገኘ ሰው ስለ ሕይወቷ ስላለው ነገር አውርቶ ምናምን 12ቱን ሰዓት እኮ መከፋፈል ነው ወገን። በዚህ ጊዜ ውስጥ ምንድን ነው የሚከናወነው የሚለውን ነገር analyze ማድረግ ነው። በነዛ ንግግሮች ውስጥ በነዛ ሂደቶች ውስጥ ምንድን ነው የተፈጠረው? ሻይ ቡና ስትል ምሳ ብሎ መገባበዝ አለ፣ መጨዋወት፣ life ሽ እንዴት ነው፣ ህይወት እንዴት ነው? በስልክ እያወሩ አመት እንኳን ቢቆዩ በአካል ሲገናኙ ሀሳብ የመለዋወጥ ጉዳይ አለ። ሀሳባቸውን ተለዋውጠው ለቪዲዮ ጊዜ ወደ 20ና ምናምን ቪዲዮ ነው እንግዲህ እያሳየች ያለችው። በምን ቅጽበት ውስጥ ነው ይህንን ቀረጻዎች ብቻ እኔ ጋር ጥያቄ ያስነሳል። አንድ ሰው ልብሱን ከቀየረ፣ በገባችበት ከሄደች፣ ለአንድ ጉዳይ ሄዳ ከሆነ ጉዳዩን ከጨረሰች ከወጣች ሌላ ልብስ ቀይራ እዛ ቤት መገኘት ምን አስፈለጋት? It's simple እኮ አይደል? አንድ ሰው የሆነ ከዛም በኋላ ጉዳዩን ችግሯን ነገረች፣ የቪዛ ምናምን ተስተካከለላት፣ ጣጣዋን ጨርሳ የዛኑ ቀን ሄደች ከተባለ በዛኑ ቀን ከሄደች ልብስ ቀይራ ምን አስመጣት? ሌላ ሁለተኛ ቀን የመጣችው ግራም ያጋባ ነገር ነው። ስለዚህ አንዳንድ ጊዜ በየትኛውም መልክ እውነትን ይዞ መገኘት ካልተቻለ ከባድ ነው። ስለዚህ አንቺ የቀረሻቸው ቪዲዮዎች ጠቅላላ በቴሌግራም ላኪልኝ፣ እዛ ስታሳልፍ የነበረው ማለት ነው።
ብዙ ቪዲዮ አለ። ይሄ ቪዲዮ ማታ ተነስቼ ራሴን ላጠፋ እንዲህ ነው ሴትዮ የያዘችኝ።
ራስሽን ልታጠፊ ሲደርስብሽ record እያደረግሽ
እርጉዝ የሆንኩ ጊዜ እንደዚህ ራስን ስላጠፋ ነበረ ሴትዮና ሰውዬው ነው የያዙኝ። እናንተን ሐኪም ቤት የወሰዱኝ እነሱ ናቸው።
እርሶም አሉ እዛ ቪዲዮ ላይ ላፕቶፕ እየተጠቀሙ ምናምን ቪዲዮ ላይ እየገቡ ነው። እያንዳንዱ ቪዲዮ ላይ ቲሸርቱም የእርሶ ነው ብላለች። እርሶ ምናልባት ልጅቷን ደውሉላትና ቁጭ ብሎ ተነጋግረው ችግሮትን ቢፈቱ ላለው እንደ አንዲት ግለሰብ ማለት ነው። እህታችን ደግሞ በቃ ይሄ ነገር ያለፈ life ሽ ከሆነ፣ የተዘጋ ነገር ከሆነ ወደ ሚዲያ ማምጣቱ አሁን ላይ ለምን አስፈልጎሽ ወደ ሚዲያ የመጣሽው? እንዳትከፍቺ አደራሽ የሚውትሽን። ግን እኔ አሁንም ያልተፈታልኝ ነገር አለ። በቃ እየመረራችሁ እንድትውጡት እኔ ተስፍሽ ከፈለክ አውርደኝ። ለምንድን ነው ያለ እድሜ ጋብቻ ሄደሽ ከትልቅ ሰው ጋር የተኛሹ? ወንድ ጠፍቶ ነው ወይ? እኚህ ሰውዬ ትልቅ ሰው ናቸው። እግዚአብሔርን ተስፍሽ ከፈለጋችሁ አስወጡ። እኔ ታፍኜ መሞት የለብኝም። ትልቅ ሰው ናቸው። ጋሽ ሳላ በእድሜ ሁሉም ነገር በእድሜ ነው። እግዚአብሔርን እኔ አያትሽ ነው። አንቺ ወጣት ልጅ ነሽ። ምን ልትሆኝ ሄደሽ ተኛሽ? እንደገና ደግሞ በአንድ ቀን መሳሳም አለ። ሻወር ትወስዳላችሁ፣ ቡና ትጠጣላችሁ። ተስፍሽ እንዳለው ሰዓት ያስፈልጋችኋል። ይሄ ቪዲዮ በምን ጊዜ ኧረ ተው።
እሱን እኮ ጠይቄ ተስማምተን እኮ ነው ብያለሁ። እኔ እየካድኩ አይደለም እንደሱ።
አሁን ፍቅር አለብሽ አንቺ ከኚህ ሰውዬ ጋር? አሁንም ፍቅር አለሽ ወይ ከኚህ ሰውዬ ጋር? አንድ
እኔ ከአንቺ ጋር ማውራት አልፈልግም።
Okay፣ ፍቅር ከሌለሽ خلاص ታዲያ አሁን ምን አድርጉን ነው እኮ ተስፍሽ? አሁን እኮ እኔ ግራ
መጀመሪያ ተረጅኛ። እኔ ለምን እንደፈለኩ ተስፍሽ ጋር ለምን እንደመጣሁ ሳትረጂ ዝም ብለሽ አታውሪ።
አሁን እሷ የምትፈልገው ምንድን ነው? ከሶኛል፣ ፍርድ ቤት ከሶኛል። Already
ከሴቶች ጋር ሆኖ ከሻርሙጦቹ ጋር ማለት ነው።
አረ በእናትሽ።
ምን ብላ ነው?
ሁለተኛ ይሄን ቃል እንዳትጠቀሚ እሺ። ስታወሪ ስርዓት ያለው አማርኛ ይዘሽ እናውራ እንዴ። በስመ አብ ወልድ።
ምን ብላ?
እንኳን አልሰማ ተስፍሽ፣ አረ እንኳን አልሰማ ወንድሜ ተው።
ባለጌ ባለጌ ነሽ ለካ።
ሰው ራሱን ነው የሚገልጸው።
እኔ እዚህ ላይ ጋይሳላ ትንሽ የአልጋው ቦታ ላይ ቪዲዮ መካዳቸው እንጂ ትንሽ ቅሬታ ያለብኝ እሷም ፈቃደኛ ሆኜ ነው ወደ አልጋ ክፍል መሄድ ነው።
የትም ቦታ ሲሄድ።
እሱ ቤት ቲሸርት ለብሼ ቢጃማም ሳትይዝ አስበው ነው። ድንገት እግረ መንገዷን ወጥታ 3 ቀን 4 ቀን ቆይታለች ቢጃማ ሳትይዝ። ይሄንንም ታሳቢነት ይደረግ። እኔ ግን በፍርድ ቤት ከተያዘ በውስጥ እናስታርቅሽ፣ በቃ አፉ እንዲልሽ ነው በአጠቃላይ። እና እኔ አሁን ትልቁ ጥያቄ ከትልቅ ሰውዬ ጋር ለመሄድ ተኛሽ ነው። እናቴ ትሙት።
ተስፍሽዬ፣ እኔ አንድ ሁለት ጥያቄዎች እጠይቃለሁ። ከዛ ደግሞ እንደ መፍትሄ ብዬ የምለውን ነገር እናገራለሁ። በመጀመሪያ ደረጃ ዱባዮች በጣም ነው የማዝነው። በዚህ ደረጃ እንደዚህ ስለሆነባችሁ በጣም አዝኛለሁ፣ እንደኖርኩበት እንደምወዳት ሀገር። በሁለተኛ ደረጃ ተስፍሽ፣ አንድ ሴት ፈቅዳና ወዳ ከአንድ ወንድ ጋር ከተኛችና እንደፈለገች ከሆነች በኋላ ካልተስማማ ትለያያለህ። እዛ ሴት ቻው ቻው ነው፣ አለቀ። ከዛ በኋላ ግን እርግዝና በመሀል ከመጣ ልጅን ከማስወረድና ከማጥፋት ኃጢአት ነው። እሱ ምን ማድረግ ነው ያለባት? እሱን ቀርባ ማናገር። ራሴን ለማጥፋት አልሄድም። እኔ አርግዣለሁ። እኔ እናንተ አንድ ላይ የነበርን። ስለዚህ ይሄን ልጅ ከማስወርደው እንደዚህ ነው። ዱባይ እኛ ፋራ አይደለንም። ማስወረድ አይቻልም በህጋዊ። እንኳን ልጅን የሚያክል ነገር ለማስወገድ ተስፍሽ ሆስፒታል መሄድ እነ መሲም እነ ሙኒትም ሁላችንም እናውቃለን። መድኃኒት የእርግዝና መከላከያ መድኃኒት ፋርማሲ የማይሸጥበት ሀገር ነው ዱባይ ማለት። ሰዎችሽ ሄደው ሆስፒታል ካስወረዱ ከተፈቀዱ ወንጀለኛ ናቸው። የእሱንም ማስረጃ ማምጣት አለብሽ። ይሄ ሰውዬ ሲከስሽ ይኸውልሽ፣ እኔ ቅድም ነግሬሻለሁ፣ ጠበቃ ነው፣ ህጉን ያውቀዋል። በምን መንገድ ሄዶ attack እንደሚያደርግሽ ያውቃል። ገባሽ አይደል? Attack ስልሽ በ law በህጉ መሰረት በምን መንገድ እንደሚከራከርሽ ያውቃል። አንቺ ቪዲዮ ነው evidence ሽ አይደለ? አንደኛ አነጋገር አትችይም። ሁለተኛ አንደበትሽ በጣም የሚያስጠላ ቃል ነው የምትወረውሪው። ሴት ነሽ አንቺ። ተበድያለሁ ይመንልኝ ካልሽ ካስወረድሽው ልጁ ካስወገድሽ በኋላ ህይወትሽን ለምን አልመራሽም? ለምን ሚዲያ ላይ መተሽ የማንም ሰው አጀንዳ መሆን ፈለግሽ? ማንም አፉን እንዲከፍት ለምን ትፈቅጃለሽ? ከሱ ጋር መጨረስ አትችይም ወይ?
እሷ ብቻ አይደለች የምትጠየቀው። መዳምሽ በራሱ ጋይሳላ መዳምሽን ጭምር መክሰስ ይችላል። በነገራችን ላይ
መጀመሪያ ስሙኛ፣ ስሙኝ መጀመሪያ ነው።
መሲ እንደዚህ አትበሏት። አሁን ይኸውልሽ አስፈራሩኝ ነው የምትለው። በፈለገችው መንገድ ትሂድ። ምንም ነገር አትከላከሏት። የልቧን ታወራለች።
ሙኒትዬ፣ ተስፍሽ፣ እኛ እያስፈራራናት አይደለም። ህጉን ስለምናውቅ ስለ ዱባይ ህግ ነው እየነገርናት ያለ ነው።
ቪዲዮ ብቻ ማስረጃ ፈቅጄ ነው አብሬ የተኛሁት ይላታል እኮ።
ምክንያቱ አላዳመጣችም።
ውዴ።
መጀመሪያ ጠይቅኝ ጠይቅኝ፣ ለምን መጣሽ ወደ ሚዲያ በይ።
እሺ ለምን መጣሽ? ልጁን አስወርደሽዋል አይደለ?
Okay፣ ጠብቅኝ።
አንድ ጊዜ
ከእሱ ጋር ተለያይተሻል።
አንድ ጊዜ ይኸውልሽ እናት mute ሽን አንሺና እስኪ ምንድን ነው የምትፈልጊው?
አዎ፣ ለምን እንደመጣ ልንገራቸው እኔ።
ድል እንስጥሽ።
ቅድም እንደነገርኩት ትቼው ነበርና አስወርጀው ነበር ከሴትዮ ጋር ተስማምቼ ሳላ ሲጀመር እርጉዝ ነኝ ብዬ ስነግሮ block በ block እንዳጠናገረኝ ነገርኩ። በዛም ገብቼ በዛኛም ገብቼ በዛኛ ገብቼ ስደውለት በ block ነው የሚያጠናግረኝ። አንድ ደቂቃ አይሰጠኝም። አንድ ደቂቃ እንደተነፈሰት እራሱ አይፈቅድልኝም።
ማለት block አደረገኝ ነው አጠናገረኝ። Okay።
አዎ፣ በ block አጠናገረኝ። Block ነው የሚያደርገኝ። ልክ ድምፅ ስሰማ በ block ነው። ልክ ድምፅ ስሰማ በ block ነው። በዛ ገብቼ በዛ እንደዚህ ሚዲያ ላይ ማውጣት አልችልም። እኔ ሲጀመር አፍራለሁ። እኔ ተወልጄ ያደኩበት የአርሲ ልጅ ነኝ። ክብር ስርዓት ያለው ልጅ ነኝ። Okay፣ እንደዚህ ሚዲያ አልወድም።
እሱን ተይው። Already አርሲ ልጅ ስለሆንሽ ምናምን ሳይሆን already ከእሱ ጋር አምነሽ ፈቅደሽ
እሱማ እኔ አምኜው እሱን ችግሩን ሁሉ ሲነግረኝ፣ ከሚስቴ ጋር ተለያይቼ እንደዚህ አመት ነኝ ሲለኝ፣ ልጆች እንዳሉ ሲነግሮኝ፣ ብዙ ነገር ነግሮኝ።
አንድ ጊዜ አዳምጪ። ይኸውልሽ አሁን ስትታይ already ስትታይው እንደዚህ እድሜ ልዩነት እያለ ይሄ ምናምን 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 ስላልሽ አይደለም። Already ተስማምተሽ ያንን አምነሽበት ተኝተሽ
እሱማ አሁን ያለው ተስማምቼ ወድጄ አፍቅሬ ነው።
ያለው አርግዤ እንደዚህ እንደዚህ ሆኜለታለሁ የምትይውን ሰው አሁን ደግሞ የምትሰድቢውን እሱን አይደለም አሁን መስማት የምንፈልገው።
ምን?
So ህዝቡ እንዲረዳልሽ የምትፈልጊውና የምትፈልጊው ግብ ምንድን ነው ነው አሁን እኛ ንገሪኝ እሺ።
የሚፈልገው? ከዛ እኔ ሲቶ ማለት ነው፣ ሲቶ እኔ ጽሁፍ እየጻፈ ሴቶችን ነው የምልክብኝ። Comment ስር ወይስ ደግሞ comment ከፍታችሁ ለልጅቷ share እያደረጋችሁ comment ጽፉልኝ፣ የኔ ውዴ ኔ ምናምን ብላችሁ ጽፉልኝ record። እኔ ደግሞ መልሳለሁ የኔ ፍቅር ምናምን ብዬ መልስላችኋለሁ ነው የሚለው። Okay፣ እንደዛ ካሉ በኋላ ይጽፋል፣ እነሱም ይጽፍላቸዋል፣ ለእኔ ወደ እኔ ይልኳል። ሳላ አልኩኝ፣ ወደ እኔ አትልክ፣ በቃ እኔ አልፈልግም፣ አሞኛል፣ ራሴን አሞኛል፣ እኔ ትቼካለሁ፣ ተወኝ፣ አልፈልግም። ምንድን ነው የምትፈልገው ከኔ? አላቃትም ብለኝ ክደኝ የለ ወይ? እኔም እኮ መካድ ከፈለግኩኝ እንደውም አፍቅሬ ወድጄ መጥቼ ነው ያደርኩ ከአንተ ጋር የሚለውን ቃል ቀይሬ እንደውም ደፍራለሁ ደፍረውኝ ነው ብዬ ነው የሚከስስክ ነው አልኩ። Record አሁን እሱ ነው የሚያሰማው እኮ፣ record ኡ የላከልክ እሱ ነው record ኡ። ከፈለጉ ያዘው።
እንደዛ ምን አልሽው?
ተናድጄ አሁን አንተ እንደካልከኝ ሁሉ አፍቅሬ አይደለም ያደርኩኝ አይለውም፣ አፍቅሬ ነው ያደርኩኝ አይለውም፣ ደፍረኝ ነው እንደውም የሚለው ነው አልኩኝ። እኔ ሲያናድደኝ ማለት ነው። እንደዛ ካልፈለግ አፍህን ዘግተህ ተቀመጥ። እኔ ትቼካለሁ። አንተ ትልቅ ሰው ነህ፣ ክብር አታውቅም ወይ? ክብር ግን ይዘህ ተቀመጥ። ሴቶች ጋር እየሄድክ ለሴቶች እየነገርክ ሴቶች ወደ እኔ አትላክብኝ ነው። እዚህ ላይ ነው የምንጠላው። ሳላ እንደሚታየው ሰው አይደለም። ከሴቶች ጋር በጣም ወሬ ይወዳል። ወሬ በጣም ነው የሚወዱ ሰውየው። ከምንም በላይ ወሬ በጣም ነው የሚጥመው። ለምን እንደሆነ አላውቅም። እኔ ከሴት ጋር ነው የሚውለው። በቃ እየተበጨበጨ ነው የሚውለው። ያችን ሚሳት ይወዳታል፣ ይነግራታል።
አይደለም አሁን እሱን ላይ
ተስፍሽ አንዴ አስቁማት። እዚህ ጋር መብቱ ነው፣ መብቱ ነው። የሰው መብት አትንኪ፣ መብቱ ነው። ተስፍሽ አስተካክላት። አሁን እኛ
እኔ ማውራት አልችልም። ስለ እኔ ማውራት አልችልም እኮ መፍትሄ እንዳለ እያለው።
አንድ ጊዜ አዳምጪ እህቴ።
Okay።
አሁን እኔ እኮ ነጥብ ማስቆጠር የሚባል ነገር አለ፣ እውነታን ማሳወቅ የሚባል ነገር አለ። ማለት እውነትን እንዲወጣልሽ ነው አይደል የምትፈልጊው? እውነትን ስትፈልጊ የምትሳደቢ እና እንደዚህ አይነት ማይሆን መስመር ውስጥ የምትገቢ ከሆነ ማንም ሰው ሊሰማሽ አይችልም። እንደውም በወንጀል ላይ ወንጀል ነው እየደራረብሽ ያለሽው። አሁን ግብአት የሚሆን ነገር እንዲህ እንዲህ ሰድባኛለች፣ እንዲህ እንዲህ ብላኛለች እያለን እንትን እንዲጣርሽ እንዲያበዛው አይደለም። እውነት አለሽ አይደል? እውነቱ ላይ ተንተርሰሽ ብቻ ያንን ተናገሪ። Already ቪዲዮዎች የተቀረሻቸው ቪዲዮዎች አሉ። እነዛን ቪዲዮዎች አይተናል። እሱን ቤት እንደሆነ እሱም አረጋግጦልናል። Already እነዛን ነገሮች አይተናል። ታክሲ ሹፌሩ ስንጠይቀው drop አደረግኳት፣ ከ2 ቀን በኋላ ደግሞ ድጋሚ pick አድርጊያታለሁ፣ ብቻዋን ነው እዛ ያወረድኳት ብሎናል። ጠይቀው የሚጠይቅበት እውነት ነው ያለው። So አሁን እኛ መፍትሄው ላይ ስንሄድ እሱ ክስ መስርቶብሻል። ስሜን በማጥፋትና እንዲህ እንዲህ በማድረግ ብሎ የራሱን document ይዞ ክስ መስርቶብሻል። አንቺ ደግሞ እንደዚህ ተበድዬ እንዴት ክስ ይመሰርትብኛል? ሴቶችን እየላከ እየሰደበ ህይወቴን አመሰቃቅሎት ለእሱ ብዬ ዋጋ ከከፈልኩ በኋላ እንዲህ ስንት ፈተና ካለፍኩ በኋላ እንዴት እንዲያደርጋልሽ ነው አይደል እኔ ጋ የመጣሽው?
አዎ።
ስለዚህ መፍትሄው ምንድን ነው መሰለሽ? በህግ የሄደበት ያህል እሱ ይሄዳል። ገብቶም ያለውን ነገር ሰምተናል። ስሜን እንድታነሳ አልፈልግም፣ ገበናዬ የወጣ ነው፣ private ኤ እየወጣ ነው ብለዋል። እኛም እንደ ድርጅት ኃላፊነት መውሰድ ያለብንን ነገር እንወስዳለን። ይሄ ሚዲያ እውነት ያለውን ሰው ብቻ አቅርቦ መፍትሄ የሚሰጥ ነው።
እኔ እሱ ሳይሆን ደግሞ የመጣሁት ለዘናና ለዘና እሱ ልክ ፖሊስ ሲልክብኝ እኔ ራስን አጥፋለሁ፣ ራስን አጥፋለሁ። በሱ ስም ነው የራስን ይሄ ነው። ለዚህ የሬሳ ነው ወደ እማ የሚገባ የሬሳ ነው። ሳለ እንዲህ ካረገኝ በኋላ እሱ ገደል እንደከተተኝ ሁሉ ገደል አከትቼ ነው የሚሞተው እንጂ no።
ለምንድን ነው ራስሽ የምታጠፊው?
አጥፋለሁ ራስን አጥፋለሁ ራስን። እንደዚህ ካረገኝ በኋላ ከሶ በፍጹም እሱም ሰላም አያገኝም። ምክንያቱም እንደዚህ አድርገኝ ክዶኝ።
አሁንም እናት ይኸውልሽ፣ አሁንም ተይ ተይ፣ አሁንም የምትናገሪያቸውን ነገሮች ኃላፊነት እየወሰድሽ ቃላቶችሽን ምረጭ።
ቆይ እስኪ አንድ ጥያቄ ልጠይቅሽ። ይሄ ጉዳይ ህግ ፊት ቢሄድ ምን እንዳይመጣ ነው አንቺ ራስሽ የምታጠፊው?
No፣ እኔ ሲጀመር እስካሁን ለማንም አልነገርኩም። ታውቃለች፣ ቢነግራቸው እዚህ ውስጥ ብዙ ዘመዶች አሉ። ወላሂ ለዚህ አይደለም በህግ ሄዶ እንደዚህ አድርጎኝ እኔ እርግጠኛ ነኝ ሳላ እንደሚመቱት፣ በእጁ ራሱ ይመታሉ። ሳላ ግን ለማንም ትንሽ ሳይል
ኧረ በአላህ፣ ኧረ በህግ አምላክ።
እሺ ቆይ ኮዚዬ፣ ቆይ ቆይ እና ህይወት አንድ ጥያቄ ልጠይቅሽ። አንቺ የምትፈልጊው ሳላ ክሱን እንዲያቆምልሽ እኛ ተነግሮት እንዲህ ነው የምትፈልጊው?
ክሱን እንደሚያቆም።
እሺ ምንድን ነው የምትፈልጊው?
ይከሰኝ የሚፈልገው ምንድን ነው?
እሺ የምትፈልጊውን ተናገሪ አንቺ።
የሚፈልገውን ነግሬ ነው የሚወጣ። እኔ የሚፈልገው ከሱ እኔ ለሱ ክስ እኔ ችግር የለብኝም። ይከሰኝና የዛን ጊዜ እኔ ያሳያለሁ ማን እንደሆንኩ ማለት ነው። ይከሰኝ እሱ እንደፈለገ።
ወይኔ እሱን ተይና የምትፈልጊውን ንገሪ። ሚዲያ ላይ ተስፍሽ ጋር የመጣሽው ለምንድን ነው?
ከሴት ጋር ማውራት አይመቸኝም። ሴቶች ዝም በሉ። ሴቶች እኮ ለሱ እንጂ ትላላችሁ። ዝም ይበሉ፣ ዝም ይበሉ እዛ።
እናቴ።
አይ እንግዲህ እኛ ተስፍሽን አክብረን ነው የምናናግርሽ።
No, ሴቶች እንደዚህ ናቸው። ከተስፍሽ ጋር ነው የሚያወራ፣ እኔ ከአንቺ ጋር አይደለም።
ቆይ አንድ ጊዜ mute አድርጊ አንቺም። እሺ አሁን
በቃ እኔ ጾታ ልቀይርና
አንድ ቃል ብቻ ልናገር፣ አንድ ቃል ብቻ።
Please። እሺ በቄ ወንድ ነው። እሺ አንተ ተናገር። እሺ።
ለምን እንደሆነ ታውቃለህ? ልጅቷ እንደዚህ እየጮኸች ወይንም ደግሞ እንትን powerful ሆና ከምታወራ ቀስ ብላ እየተረጋጋች ማስረዳትም ማድረግም የምትፈልገውን ነገር ብታስረዳ ጥሩ ነው። እሱን ነገር ንገሯት እና ልክ power ዋን ከፍ ስታደርግ እንድታስተካክል እየነገራችኋት። በጣም እኮ ኃይለ ቃላቶች ነው እያወጣች ያለችው እና
እኮ እያገዝኳት ነው አልረዳለችኝ እንጂ እኮ ሁሉም ሰው እኮ የሚያግዛት ተረጋጊ እያለ ነው። እነ ፎዚም ቀስ ብለሽ የምትፈልጊውን አስረጅ እያሉ እየነገሯት እኮ ነው። አሁን መታገስ እንደየሰው ባህሪ ይለያያል።
እሺ በቃ ቀስ ብዬ አንድ ነገር የሚፈልገው ልንገርህ እኔ።
እስቲ እሺ ግብሽን ንገሪኝ። እሺ።
የሚፈልገው እኔ የምትጠይቁልኝ ሳላ ስለ ክስ ምናምን አይደለም። ቶ አያነሳ ክሱን እንደፈለገ ያደርገው። Okay።
Okay።
ሱሪን አስፈራራ፣ ፓንቱን ሰቅለው። Okay።
እንደዚህ አትናገሪ። አሁን block አድርጌ ነው ማስወጣሽ።
እሺ በቃ ልንገርህ ግን የሚፈልገው ነው።
አንቺ ግን normal ነሽ። አሁን አልገባኝም። አሁን እያደረግሽ ያለሽው ነገር
ሌሊት።
እኔ የሚፈልገው ምንድን ነው? ሳላን አፍቅሬ ነው ከሱ ጋር እኔ እሞታለሁ። እንደዚህ እያልኩ ነው የምሞተው። እኔ አፍቅሬ ወድጄው አታለኝ ነው ቤቱ የርኩኝ። እኔ አምኛው ይሄን የሚያክል ትልቅ ሰው ይሆን ግን እሱ ደግሞ የሚፈልገው ደግሞ እንደዚህ ከአደርኩ በኋላ ከተመለስኩ በኋላ ሴቶቹ ሲጠይቁት የእሱ ፍቅረኛ የነገሩኝ 10 ሰዎች ናቸው።
Okay። ንገሪኝ።
Okay፣ እሷ ተሸግራ መንገድ ላይ ወርቃ ከክፍለ ሀገር አዲስ ነው የመጣችው። ተሸግራ መታ መንገድ ላይ ተሪባ ወርቃ ነው ያገኘሁትና ቤት እያስገባሁት ብሎኛል። Okay፣ ወይስ ደግሞ ርካሽ ነች፣ ርካሽ ነች፣ የማንም ኮተታ ኮተት ናት ብሎኛል። ይህንን ጥያቄ ነው የሚጠይቁልኝ። እኔ ርካሽ እንዳለው
ኦ በቃ ይሄ ነው የፈለግሽው አንቺ እንደዚህ
ይሄ ነው እንጂ ለክስ መቼ እኔ ቦታ ሰጥቼ ይከስሰኝ።
Okay። ስለዚህ አሁን okay ሁለት ነገር ይዘናል። እኔንም አንደኛው ነገር ክሱን እንደፈለግ
አዎ እሱን okay ልንገርህ። ክሱን እንደፈለገ አድርጎ ክሱን እንደፈለገ ከስሰኝ ይከስሰኝ።
Okay እሱን ጨረስን እኮ። አሁን ይሄኛውን ክስ እንደፈለገ ይሄድበት አይመለከተኝም፣ የሚመጣውን እቀበላለሁ ብለሻል። ሁለተኛው ግን ቆይ አንድ ጊዜ አዳምጫ። ደግሞ እኛ ደግሞ ምንድን ነው ደግሞ ሌላኛው ነገር ምንድን ነው? በዚህኛው መንገድ ደግሞ ወድቃለች፣ ረዳዋት፣ አበላዋት የሚለውን ነገር ያቁም ነው የአንቺ ፍላጎት። እንደው ግን አሁን እንደ አንድ ወንድም ምክር ስጠኝ ብትይ ወደሽውም ይሁን አፍቅረሽውም ይሁን አብረሽ ያሳለፍሽውን ሰው ብዙ መከራ ያለፍሽበትን ሰው ያሳሰበሽ፣ የደረሰብሽ፣ የተጎዳሽው፣ ከሱ ደግሞ አርግዘሽ ያስወጣሽው እነዚህ ነገሮች ቦታ አይይዙም። የእሱ እንደዚህ ያለው ስድቡ ለምን ታየሽ ጎልቶ? ይህንን እንደ ቀላል ነው የምታልፊው አንቺ?
ምክንያቱም እኮ ተስፎሽ ነኝ 2 ወር ነው ያለቀስኩት። 2 ወር አልቅሼ መሬት ሰማይ ጠቦብኝ ብዙ ነገር ጉድ ውስጥ ነው ያሳለፍኩኝ። እሺ ብዙ ነገር ነው ያሳለፍኩኝ። አሁን እሱ ሁሉ ትቶኛል። ምን ለምን እንደሆነ አላውቅም። እኔ ነፃ ሁኛለሁ። አሁን ነፃ ስለሆንኩና ከዛ ህመም ስለተነሳ ነው እዚህ ጋር ቆሜ እያወራሁ ያለሁት። ሴትዮ ከኔ ጋር ተቸግራ ከኔ ጋር አልቅሳ ስራ መሰራት አቅቶኝ የሰው ቤት ውስጥ ምን እንደሆንኩ እኔ ነኝ የሚያውቀው።
ዋናው እንግዲህ እሱም በራሱ መሄድ ያለበትን ነገር ይሄዳል። እኛ እንግዲህ እንደ ጀጎል ችግር ደርሶብናል የሚሉትን ማናቸውንም ሰዎች ተቀብለን ህመማቸውን ማስተናገድ እንደ ጸባያቸው። በነገራችን ላይ እዚህ ጋር guest ላይ ስትገቡ or ደግሞ ሌሎቻችሁም ታች ያላችሁ ሰዎች በብዙ ንዴት ውስጥ በብዙ ራስ መፈታተን ውስጥ ትዕግስት ኖሯችሁ የምታዳምጡትም ሆነ የምትሰሙት ለእኔ ያላችሁን ክብርና respect ነው ያው የማየው። ለዛ በመጀመሪያ አመሰግናለሁ። ነገር ግን አንድ እንድታውቁልኝ የምፈልገው በየትኛውም ሂደት ውስጥ ማንም ሰው ምንም ይበል focus ማድረግ ያለው ነገር ከምን አንጻር ነው ይሄ ነገር እየተከሰተ ያለው የሚለውን እውነት እስካገኝ ድረስ ወደኋላ ምል ሰው አይደለሁም። ስለዚህ በተቻላችሁ መጠን የሚደርሱ የሚነሱ ነገሮችን comment ላይም ሀሳብ ላይም ሆነ ሰው ስለተቆጣ ስለተናደደ ችግር ስላለበት ችግር ስለሌለበት አይደለም። ብዙ መልክ ያላቸው ጉዳዮች መጥተው ከገመትነው ባሻገር ሌላ dimension ሆነው የሚመጡባቸው አማራጮች ስላሉ እስከ መጨረሻው ማስረጃዎችን መጠየቅ እና ማወቅ የተሻለ ስለሆነ ነው እዚህ የማቀርበው ማለት ነው። ተስፍሽ እንዴት ስትሳደብ እንትን ትላታለህ፣ ተስፍሽ ለምን እንደዚህ ትናገራለች ምናምን የሚለውን ነገር ለማስተካከል እየሞከርኩ ነው። ሰው ያለውን ነው የሚሰጠው፣ የሌላትን አይደለም የምትሰጠን። ስትናደድ እንዲህ ላለው ስትናደድ እንዲህ ያደርጋለሁ የሚለውን ጉዳይ ሳይሆን እኔ ለጊዜው focus ማድረግ የፈለግኩት እውነት እች ልጅ ይሄ ነገር የሚባለው ነገር እውነት ደርሶባት ከሆነ እንደ ወንድም እንዴት ነው ማዳምጣት ነው። እውነት ይሄ ነገር እልህ ውስጥ ከቷት ምናምን በብስጭት መናገር ፈልጋ ከሆነ ከዛ ባሻገር ስድቧን ብቻ አይቶ ከማባረር ይልቅ መፍትሄው ጋር መምጣት ስላለብኝ ነው። አንድ ያወቅኩት እውነት አለ። በተፈጥሯ እንደነገርኳችሁ ቅድም ስትናገር ተጠንቅቃ የምትናገር አይደለችም። ስትቀላቅል ጥሩን ከመጥፎ የምትቀለ ሁሉንም ነገር ነው ረሚ የምታደርገው። ይሄ አንድ የተፈጥሮ ችግር እንዳለባት አውቃለሁ፣ ተረድቻታለሁ ማለት ነው። ለመናገር በጣም ፈጣን ነች። የምታያይዝባቸው ነገሮች እውነት ካለመብሰል የሚደረጉ ነገሮች ናቸው። የመብሰል ትልቅ ክፍተት አለባት። ምክንያቱም ምንድን ነው ትልቅ ጉዳይ 3000 ምናምን ሰው እየተከታተለ ያለን ጉዳይ እሷ የምታይበት angle በአንድ ጎን ብቻ ነው። እኔ እንደዚህ እንደደረሰብኝ ብነግራቸው ምናምን ልጅ ሆነን የምናስፈራራበትን መንገድ ነው። እንትን ልጅ ነኝ እንደዚህ ያጠቁታል፣ እንደዚህ ይሆናል ነው። እነዚህ ነገሮች ካለመብሰል የመጡ ነው። ህግ ቦታ ስንሄድ ምንድን ነው የሚያስፈልገው? እርግጠኛ ሆኜ የምነግርሽ አቶ ሳላ ህግን ጠንቅቆ የሚያውቅ ሰው ነው። ጠበቃ ነው። ምን ጋር ምን ማድረግ እንዳለበት ያውቃል። ተግባባን አይደል? ህግ ፊት ደግሞ እውነት ስላለን ብቻ አይደለም ህግ በትክክሉ ይፈረድልናል ብለን ማሰብ ያለብን። ብዙ እውነት ያላቸው ሰዎች እውነት ተደብቆባቸው እድሜ ልካቸውን እስር ቤት የሚያሳልፉ ብዙ ህዝቦች አሉ በዓለም ላይ። እውነት እኔ ጋ አለችኛዋ ብቻ ነች ለእኔ መተማመኛ ያላችሁት ነገር ፉርሽ ሆኖ እራ ብቻዋን ካደረስኳት በኋላ ወጥተው የተቀበሉኝ ሁለት ወንዶች ናቸው። አንድ ትንሽ ልጅና አንድ ወንድ ሰው ሆነው የተቀበሉኝ። እኔ ደግሞ ሌላ ሰው አብሮኝ አብሯት ስለነበረ፣ አንድ ሴት አብራኝ ስለነበረች እኔ ጋር ትሄድ እሷን ለማድረስ ሄድኩኝ። እሷ ግን ብቻዋን ነው የወረደችው እዛ። ከዛን ከ2 ቀን በኋላ ደግሞ አሁንም ወደ ዙሁር አካባቢ መጥቼ pick አድርጌ አድርሻታለሁ ነው የሚለው የታክሲ ሹፌሩ። So የታክሲ ሹፌሩ እንደዚህ ካለ already 2 ቀን አድራ ከሆነ ሄደችው እንግዲህ አንድ ምስክር የታክሲ ሹፌሩን አግኝተናል። በዚሁ ላይ already 2 ቀን ቆይታሽ እዛው ቦታ ከወሰደሽ ይሄ የታክሲ ሹፌርን በነገራችን ላይ የሐሰት ወንጀል ከሆነ እንደዚህ ፈጥሮ የሚናገረው ይጠየቅበታል። ስለዚህ ይህንን ነገር ብሎናል። አንዱን ማረጋገጫ አግኝተናል። ያው እንግዲህ ወንድማችን ሳላ በዚህ ሀሳብ ላይ እንትን መስጠት አልፈልግም፣ ጉዳዩን ሕግ ስለያዘው ብሎ እንግዲህ ወጥቷል። አሁንም የምናደርገው ነገር ምንድን ነው? እንደ ጀጎል ማናችሁንም ብትሆኑ እኩል ነው የምናስተናግደው። የእናቴም ልጅ ቢሆን የምንቆመው ሁልጊዜ ከእውነት ጋር ነው። ይሄ እንደሆነ ሳለ አሁንም ሌሎች ማስረጃዎችን ደግሞ እንጠይቃለን። እሺ እህታችን already የታክሲ ሹፌሩ ይህንን ነገር አረጋግጧል። 2 ቀን እንደቆየሽ እና እዛው ብቻሽን drop እንዳረገሽ እና እንደወሰደሽ ነግሮናል። So ሆስፒታል ሄደሽ ስታስወርጅ ያለበት process ላይ እናወራ። ሆስፒታል ሄደሽ
አዎ፣ እሱንም እኮ ልነግርህ ፈልጌ ነበር፣ ግን እኔ ነገ ስለሚሄድ ነገ ወይስ ከነገ ሴትዮ መታ ወደዛ ስለሚመለስ ወረቀት ምናምን እጇ ላይ ነው ያለው። እሷ አሳስረሻለሁ ምናምን ብላ ስለሚያስፈራራል እኔ አለሁልሽ ብላ ሰውየውም ፖሊስ ስለሆነ ወረቀቱ እነሱ እጅ ነው ያሉት። አሁን እኔ እዛ ሂጄ ሴትዮ ራሱ እንደዚህ በቪዲዮ አውጥቼ ላውራት እችላለሁኝ እንደፈለኩ። ያ ሹፌሩ ያለፈው ሁለት ልጅ፣ አዎ ሁለት ሆኖ ነው የቀበሉኝ። እኔ ራሱ አላውቅም። እኔ ከሳለ ጋ ነው ልገናኝ የሄድኩኝና የሆነ ልጅ አለ ካሊድ የሚባል፣ ከእሱ ጋር ነው የተቀበለኝ። እሱ ሁሉም ነገር ያውቃል። በዛ ላይ ምን ቢያደርገኝ ጥሩ ነው? ማታ እኔ ተኝቼ ሳለው ጠዋት ላይ ተነስቶ ሳላ ሶፋ ላይ ተቀምጦ ቪዲዮ ሁሉ ቀርጾ ስለ እኔ ሲያወራ ነበር። እኔ ከእንቅልፍ ተነስቼ እያዳመጥኩ ነበር። ስለ እኔ ሲያወሩ ነበር በቪዲዮ ለዛ ልጅ አሳልፎ ማለት ነው። አሁን እንደዚህ አላቃት ምናምን የሚለው ስለ እኔ ጥሩ ሲያወራ ነበር ከስ ልጁ ጋር። አሁን ልጁ ጋር ተጠልቻለሁ እኔ ለሳላ ብሎ ስለሚሰድብኝ ምናምን ሰድቦኝ እኔም ሰደብኩትና በ block አጠናገርኩ ያኔም ማለት ነው። ቢመጣ ለሳላ እንደሚከራከርለት አውቃለሁ። ልክ ሙሌ እንዳለ ብር ሰታኝ፣ ይሄ ውሸታም እሱ ደግሞ ብር ሰጥሻለሁ አለ።
ተረጋጊ። አሁን አንቺ አትሳደቢ ብዬሽ
No, እኔ እኮ ታስውሽ ወላሂ ስንጀዳ ረቢኒ ከሀይ ቦላ ኛት ነሃኛቱ አኒ ብር ሲከነን ጀነኒ ሶባ።
ላይ ነው የምትወድቂው። እንደዚህ አታድርጊ። እኔ የነገርኩሽ
ይኸው ጠይቅልኝ ደግሞ ሞኔቲን፣ እኔ ሞኔቲን እኮ ነገርኳት፣ ሁሉም ነገር ነግራት በዛ ዝም አለችኝ እንጂ ነይ ተመርምሪ ብላ የደወለችልኝ ነገር የለም።
እኔ ስም አታንሺ ከይቅርታ ጋር። የተስፍሽ ቤት ስለሆነ ሌላ ጉዳይ ያለ መስሎኝ ነው እንጂ የገባሁት ቅድም የማይመች ቦታ ስለነበርኩ እንጂ እኔ የሰው ጉዳይ ይዤ ስተው ሰበብ አለኝ። እንዴት አድርገሽ ሞልጨሽ እንደሰደብሽኝ ታውቂያለሽ አይደለ? እኔ እናትሽ መሆን ሴት ነኝ አይደለችም? እንዳንቺ አይነት የትም አዳምጪኝ፣ አዳም ነአም ምንድን ነው ያልሽው?
አዳምጪ ቆይ።
እንዲህ ናት ተስፍሽ፣ በጣም rough የሆነች ልጅ።
ይኸውልሽ ቆይ አንዴ minute። በነገራችን ላይ አንቺ ምነግርሽ normally እንደዚህ የምትተባበረሽን ሰው ለመስደብ አይደለም እሷ ጋር እንትን ለማለት ድፍረቱም የለሽም። እሺ፣ normally ቀጥታ የምነግርሽ ስነ ስርዓት ይዘሽ እንትን በይ። አፌን አውጥቼ የምነግርሽ ለምንድን ነው መሰለሽ? እዚህ ውስጥ ምንም እርዳታ ፈልገሽ ነው ሙኒት ጋር ሄደሽው አይደል? በጣም የሚያስቸግረው ጸባያችሁ ማለት ነው። የሚረዳችሁን ሰዎች እንኳን ክብር የላችሁም። እንደዚህ ስላለችኝ እንዲህ አልኳት የምትይበት ደረጃ level ኡም የለሽም። በጭራሽ አልሰማሽም። በ block ነው ማሳድድሽ። እንደውም
Okay፣ እኔ አላልኳትም እኮ ተናድጄ ነው።
ነገር ልንገርሽ፣ ሰውን ስትናገሩ ምክንያት ሲኖራችሁ መናገር እንትን አለው። ሙኒትን ግን የምትናገሪባት level ም አይደለም፣ ልክ አይደለም። እርዳታ ፈልገሽ ነው የሄድሽው። ለብዙዎች እንባ የምታብስ፣ ብዙ መከራዋን የምታይ ሴት ነች። አሁን እንደዚህ የምትመላለሽበት level ም አይደለም። አልፈቅድም ያንን ነገር፣ ገባሽ አይደለም?
ይቅርታ ሞኒት፣ okay።
ያ የጸባይ ችግር እንዳለብሽ ነግሬሻለሁ። ይሄ ነገር ደግሞ ዋጋ ነው የሚያስከፍልሽ። እንዲህ አታድርጊ፣ ዋጋ ያስከፍልሻል። እውነት እንኳን ቢኖርሽ ዋጋ ያስከፍልሻል።
አዎ ያስከፍለኛል፣ አውቃለሁ። ጸባይ ትንሽ ያስቸግረኛል።
ከእውነት ጋር ስለሆነ ነው።
No, ቆይ ሙኒት፣ ቆይ ቆይ፣ አንቺ አትናገሪም።
No, እኔ
ተናድጄ ነው ማለት ምን ማለት ነው? ሙኒት ቆይ ዝም በይ አንዴ። እኔ ተናግሬ ይውጣልኝ አንዴ ዝም በይ። እኔ ያልገባኝ ነገር ተስፍሽ ተናድጄ ነው ማለት ምን ማለት ነው?
እኔ ላስረዳችሁ ፎዝዬ፣ አንዴ ልንገርሽ።
በማን ነው የምትናደጂው?
ተያት፣ የተናገረችውን ከዚህ በፊት ብትሰሚ ይደንቅሻል። ተስፍሽ مستحيل እኔ ጋ መታ እከሌ አስረግዞኛል ብላ እኔ ስተወው ነገሩን አይታየህም። ጋሽ ሳላን ጥራው፣ አንዴ አይደለም አስር ያናግሬዋለሁ። ይቺ ልጅ እኔ ከይቅርታ ጋር ይሄን ነገር ስለው በፈቃደኝነት ነው ቤቱ የሄደችው። ተደፈርሽ ልላት አልችልም። ወዳን ሄደችው። አንድ ይሄንን አታሏት ነው ልል አልችልም። ህፃን ልጅ አይደለችም። Okay, even ሄዳ ቢሆን እሱ በፍጹም ይሄ ነገር happen አላረግም ነው ያለኝ። ግን ፎቶዎች፣ ቪዲዮዎች የተነጋገሩትን ከላከቻቸው ነገሮች አንጻር ጋሽ ሳላን ረግጬ ጠበቅ አድርጌ ነው ያናገርኩት። እሱ ካለ ቢገባና ቢናገር ደስ ይለኛል። ከዛ በኋላ ግን ሳየው ልጅቷ ቅናት ነው እንጂ ያለባት በደል ደረሰብኝ የሚለው ላይ አይደለም ትኩረቷ። ምንድን ነው ችግሩ? በየቀኑ እኔ እንዳለ ልክልሃለሁ። በየቀኑ አየሽ ሙና እከሌን አናገረች አናገረ፣ አየሽ ሙና እከሌ ገብታ comment አረገችለት፣ አየሽ ሙና እከሌ ደውላ እንዲህ አለችኝ። ኦኦ አንቺ ችግርሽ አሁን ተበዳይ ነኝ ነው ወይስ እሱ ያናገራቸውን ሴቶች እየተከታተልሽ መስደብ ነው? ጋሽ ሰላም ሙሉ information ላከልኝ፣ በሙሉ ላከልኝ። ተመልከች ሙና መቆሚያ መቀመጫ አሳጥታኛለች። በየገባሁበት ቦታ እየመጣች ይሄን ትጽፋለች፣ ይሄን ታደርጋለች፣ ይሄን ታደርጋለች አለ። ተቆጣኋት። እንደ እናት እንደ ታላቅ እህት መከርኳት። ተረጋጊ፣ መደረግ ያለበት ነገር ካለ እርጉዝ ነኝ ስላለች ማለት ነው ይደረጋል አልኩ። ከዛ በኋላ ግን ያው ቅናት እንደሆነ ሲገባኝ ትንሽ gap ሰጠኋት፣ ጸጥ አልኳት ማለት ነው። አንድ ቀን message ጽፋ አንቺ ውሸታም፣ አንቺ እንደዚህ ለሳላ ሄደሽ፣ እኔ እንኳን ጋሽ ሳላ ነው የምለው፣ እኔ ጋሽ ሳላ ነው የምለው፣ ጋሽ ሳላ ለሳላ ሄደሽ እርግዝና ላስመርምርሽ ስላት እንትና አልመረመርም አለችኝ ብለሻልሽ። ደግሞ ጭራሽ የራሷ ቅሌት አነሰና እኔን ወረኛ ልታደርገኝ ወሬ ማመላለስ። እሱ ከእሷ ጋር አልተነጋገርኩም። እንዲች ብለሽ እዚች ስልክ ላይ ብትደውይ ከዚህ በኋላ ውርድ ከራስሽ አልኩና ጋሽ ሳላን message ኡን ላኩለት። እሷ ያለችኝን ማለት ነው። እኔ መቼ ነው እንደዚህ አይነት ነገር ከኔ ወጣው? ልጅቷ እንዲህ ነው ባህሪዋ። ሙና ምንም ማድረግ አልችልም። በእኔ ስም ስለምታደርገው ነገር ግን ይቅርታ፣ እርግዝናም የተባለ ነገር እንደሌለ ሙሉ በሙሉ አውቃለሁ ሲል እኔ ማረጋገጫ ለሌለኝ ነገር ሰውየውን የማስጨንቅበት እንደገና በእንደዚህ አይነት ሴት ደግሞ የምሰደብበት ምንም ሰበብ የለም። ከዛም ደግማ ደግሞ የሆነ ነገር message ስትልክ block አደረኳት። ስነ ስርዓት ብሎ ነገር በጭራሽ አታውቅም። ንግግሯ ካፏ የሚወጣው ሴት ልጅ ያደረገችውን እንኳን ነገር ስትናገር አደብ አለ። የሚነገሩ ነገሮች አሉ፣ የማይነገሩ ነገሮች አሉ። በቃ ምንም የማትመች ሰው ታውቃለህ፣ ለመርዳት እንኳን አሁንም ብትጠይቃት እሷ okay ሄድሽ ከዚህ ሰውዬ ጋር ተኛሽ፣ ጊዜሽን አሳልፍሽ፣ አንቺም ተዝናንተሽ እሱም ተዝናንቶ ሁሉም ነገር አለቀ። እዚህ ጋር ምን አመጣሽ? እሱ ሌላ ጓደኛ ስለያዘ ሌሎች ሴቶች comment ስለሚያደርጉና ስለሚወዱ ምንድን ነው የአንቺ ችግር? እስኪ ተናገሪ። ምንድን ነው point ሽ አንቺ እዚህ ጋር የመጣሽ?
እሺ ልንገርሽ፣ ጠብቅኝ ጠብቅኝ። አንቺ እንዳልሽው block ማርጋታለሁ ያልሽው block አላረግሽኝም። እኔ ነኝ ያረኩሽ። መሆን ይቅርታ። Okay፣ ስለሚናደድ ነው እንደዚህ ውሸት ስናገር ነው የሚናደደው። እኔ block አላረግሽኝም። እኔ ነኝ ጽፌልሽ block ያረኩሽ። Okay፣ አንድ በይ።
ምናልባት ከኔ በፊት አድርገሽ
No, no, no፣ እኔ ነኝ ያረኩሽ block። እኔ ነኝ block ያረኩሽ። እኔ ነኝ ባለጌ ስትይኝ ባለጌ አንቺ ነሽ ብዬ block ያረኩሽ እኔ ነኝ። Okay፣ ከዚህ በፊት ደግሞ እኔ ስጀመር አንቺ ጋር አልመጣም። እኔ ለሚኪ ነበር የተናገርኩት። ሚኪ ነው ወደ አንቺ ያሳለፈኝ። Okay፣ ከዛ ደወልሽልኝ፣ እንደ ሰው ጠየቅሽኝ፣ ሁሉም ነገር ሳትሰለክሽ ነገርኝ ብለሽኝ ነገርኩሽ፣ ሁሉም ነገር okay ብለሽኝ ተረድተሽኝ ሄድሽ። በዛ ጸጥ አልሽው የሱ ከዛ ያልሹ ደግሞ ተመልሳ comment ምናምን ጽፋልኝ ልካልኝ ምናምን ያልሹ እኔ አላኩልሽም። ምንም comment ተጽፏል ምናምን ብዬ አላኩልሽም። ሞኔት እኔ እኔ አቅርሻለሁ ግን no አላልኩም።
ሞባይልሽ
እኔ አላልኩሽም። ምንም comment ምናምን አይታ ነው ቅናት ነው ምናምን ነው። በዛ ነው ጸጥ ያልሽው፣ በዛ ነው ጸጥ ያልሽው። አንድ ቀን ነው እኔና አንቺ ያወራነው።
ቆይ ቆይ ቆይ፣ ተረጋጊ።
አንድ ቀን ነው የጠየቅሽኝ። አንድ ቀን ነው ጸጥ ያልሽው።
ተረጋጊ።
ለምን ረጋጋለሁ? ቆያ እኔ አዳምጬሽ ነበር። አዳምጪኝ፣ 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 እዚህ ጋር አዳምጪኝ። እኔ እንደዚህ አፍ የምታዘጋኝ ልጅ አይደለሁኝም። እኔ እውነት ከያዝኩ እውነት ያዝኩ ነው። ሲጀመር እኔ እንዳዳመጥኩኝ አዳምጪኝ። እንዴ ለምን ውሸት እያደረግሽኝ እኮ ነው። ልክ ሙሌ ገብቶ አሁን ብር ሰጠኝ ምናምን እንዳለ ሁሉ no, no, no፣ እናንተ ውሸት ስለምታውሩ ይሆናል እንጂ ውሸት ነው የምትናገሩ። እኔ አላልኩሽም እንደዛ። የተረዳሽኝ ነገር የለም ሲጀመር ሞኔት
አዳምጪኝ፣ ሰክሪ ባብ ለእንዳንቺ አይነት ተራ ሴት ለሰከንድ ከአፌ ውሸት አይወጣም። አንቺ
አንቺ ነሽ ተራ፣ አንቺ ነሽ ተራ ሞኔት።
ቆሻሻ
ስደት አንቺ ባለጌ ለውሸት የምትቆሚ የተረዳሽ
አገኝሻለሁ። ወላሂ ላዚም የአንቺ ከሳሽ ሳላ አይደለም እኔ ነኝ። የአንቺ ከሳሽ ሳላ አይደለም እኔ ነኝ።
ሙኒት ተረጋጊ።
ባለጌ።
መሲ ታውራ እንደው አንዴ እባክህ ተስፍሽ ጉሮሮዬን አነቀኝና መሲ ታውራ እንዴ።
ተስፍዬ እንዴት ነህ?
ሰላም ነው። እንዴት ነሽ መሲ?
ጋሽ ሳላ ሲባል አሁን ጋሽ ሳላ ማለት እች ልጅ ወጣት ልጅ ናት እና እንዴት father ጋር ሄደች ማለት ትልቁ ጥያቄ። ከዛ ደግሞ ፈቅዳ ከሄደች በኋላ ደግሞ አሁን ምንድን ግልጹን ነው ከተናገርን እንትን የምንለው፣ ከሄደች በኋላ አሁን እሷ መዳሜ ይዛኝ ሄዳ አስወረድኩኝ አለች። በመሰረቱ መዳሞች እንደዚህ አይነት risk ላይ አይገቡም፣ አይገቡም በተአምር። አሁን እች ልጅ እራሷ ላይ የሆነ ነገር ነው የምጠመጠመው። ለራሷ ትክክል ነገር አይደለም እየተናገረች ያለችው። ሁለተኛ ነገር ደግሞ ጋሽ ሳላስ እንደው ከልጆች ጋር ትንሽ አይከብድም ወይ? አመሰግናለሁ።
በነገራችን ላይ ይህንን ጉዳይ በትልቁ አካውንቴ ብዙ ሺህ ሰዎች ባሉበት እየተወያየንበት ነው። ትልቁ ቻናሌ ወይም ትልቁ ቲክቶክ አካውንቴ ለአንድ ሳምንት ጥሩ ባለጌ ነች፣ ጥሩ ባለጌ ነች። በንግግር ደረጃ ጥሩ ባለጌ ነች። ማንንም ከመስደብ ወደኋላ አትልም። ያው እኔንም ትንሽ ቆይታ ልትሰድበኝ እንደምትችል እጠብቃለሁ። እኔ ማይበት እይታ የተለየ ስለሆነ ነው። ሁልጊዜም የሆነ ነገር አንዳንድ ሰው ችግር ደርሶበት በምን መንገድ መግለጽ እንዳለበት የማይችል ብዙ ሰው አለ። በህይወት ያጋጠመኝ እውነት ኖሯቸው እንኳን ማስረዳት የማይችሉ ዋጋ የሚጥሉ ሰዎች ብዙ አውቃለሁ። So ምንድን ነው አንድ ሰው እኔ እዚህ ጋር የማወራው እንደ ጀጎል ነው። ጀጎል ድርጅት ነው። ድርጅት ሲሆን ደግሞ ለብዙ እህቶቻችን የቆመ፣ ችግር ላለባቸው ሁሉ ሁሉንም እኩል ሚዛን ላይ የሚያደርግ ማለት ነው። የምናስተውለው ነገር አለ። አሁን እች ልጅ ገና መጀመሪያ እኔ ጋር ስትገባ የነበረው ሰው 400 ሰው ምናምን ነበረ። Normal እያወራን ብራቸው የተበላ ሰዎችን ሳስተናግድ የነበረው መታ ይህንን ጉዳይ ስታቀጣጥለው ምን እንደሆነ አላውቅም። ዛሬን የሰማሁት በቃ የተበደለን ሰው መስማት ስላለብን ስንሰማ እስቲ ተረጋጊ በሚለው በጣም ነው የምትናገረው፣ በጣም ነው እንትን የምትለው። በቃ ራሷን የምታይበት ደረጃ በጣም ከፍተኛ ነው። ትልቅ አድርጋ ነው እሷ የምታስበው። ማንነቴን አያውቅም ነው የምትለው። በስድብ ጥሩ ተክናለች። እህም እስክትሉ እንኳን ጊዜ አትሰጣችሁም። ይሄ የእሷ ችግር ነው። ይሄ ችግር ስላለባት ግን ችግሯን አናስተናግድም አይደለም። ማወቅ ያለባችሁ ሁላችሁም 1400 ሰዎች አንድ ሰው እንደዚህ አይነት ችግር ስላለበት ችግር አልደረሰበትም ማለት ላይሆን ይችላል። ከዛ ያለውን ነገር በምን መልኩ አሁን ስርዓት ያዢ፣ ተጠንቀቂ እያልኳት treat እያደረግኳት ስርዓቷን እየያዘች ነው የምታወራው እና የሆነ ነገር አድርገሻል ስትባል ደግሞ ይመጣባትና ድብልቅልቁን ታወጣዋለች። ይሄ ሲጀመር ብልግና ነው። ብልግና ከምንድን ነው የሚጀምረው ካላችሁኝ፣ በመጀመሪያ ደረጃ ሙኒት ጋር የሄደችው እርጅኝ ብላ ነው፣ ማንንም እንደምትረዳው። በነገራችን ላይ ሙኒት ለአረብ ሀገር የምትለፋውና የምትደክመውን ያህል እኔ ሙሉ 100% እርግጠኛ ሆኜ ነው የምነግራችሁ፣ ማንም በእሷ ልክ አይለፋላችሁ። ማንም ይህንን እርግጠኛ ሆኜ ነው የምነግራችሁ ማለት ነው። ለምንድን ነው እንደዚህ ምላችሁ? በብዙ መከራና ችግር ውስጥ ተፈትና እኛም ራሱ ሙሉ load ኣችንን እሷ ላይ አድርገን መከራ የምናሳያቸው ልጆች ስለሆኑ ማለት ነው እዚያ ያሉት። ስለዚህ ምንድን ነው እሱ ነው ዋናው consume የተፈለገው ነገር ምንድን ነው? ከሙኒት ጋር ያገናኛት እንግዲህ አግዥኝ ወይም እርጅኝ ወይም በሚለው somebody ያቀበላት ለሙኒት ማንም ይሁን ሚኪም ይሁን ማንም solution እንድታገኝ ነው አይደል? መፍትሄ እንድታገኝ ነው። ሙኒት ተደፍሬያለሁ ለሚሉ ሰዎች አይደለም፣ ችግር ላይ ነኝ ለሚሉ ሰዎች ምን አይነት አቋምና ምን አይነት ነገሮችን እንደምትጋፈጥ እናውቃለን። ተግባባን። ከሞት ጋር ሄዳ የምትተናነቅ ሴት አንድ እህት ተደፈርኩ ስትባል በምን አይነት ስሜት ትረዳለች የሚለውን ምናቃት ወይም ደግሞ የምታቋት ታቋታላችሁ። በዛ ልክ የምትወረድ አይደለችም። ችግሩ እርዱኝ ብለን ጸባያችን ሳያምር ደግሞ የምናበላሸው ብዙ ነገር አለ። ምናልባትም አሁን ጉዳዩ አቶ ሳላ እና እሷ ጋር ያለው ነገር መልኩን ቀይሮ ከሙኒት ጋር እንዲሆን አይደለም ዋናው የተፈለገው ዓላማ። እንዲሆን የምንፈልገው እውነት ወጥቶ ይሄ ነገር ተደርጎብኛል ምትል ከሆነ ያንን ማስረጃ አምጥታ እንትን እንድንል ነው። በጠየቅናቸው ሂደቶች ውስጥ እሱ ቤት ሄዳለች። አዎ ሄዳለች። አንድ ቀን ነው የመጣችው ብሎናል አቶ ሳላ። አዎ አንድ ቀን መታ ጉዳይ ነበራት። ያንን ጉዳይ እንትን አልኩላት፣ ተለያየን በሚል ነው ያወራን። የመጣችው ጠዋት ነው። Already በጠዋት አካባቢ ነው ያገኘናት። ከዛን እዛው ጠዋት ላይ ያለውን ነገር እንትን አለች። ቁርስ በላን፣ ቪዲዮ ስላሳየችን ማለት ነው። ቁርስ በላን። ከዛን በኋላ ጉዳዩን እንትን አለች፣ ሄደች። እኔ አንድ ነገር አስባለሁ። ታክሲ ሹፌሯ ደውለንለት አሁን እየሰማ ነው ያለነው ሰው ማታን ያወረድኳት 3 ሰዓት አለ።
ታክሲ ሹፌሩ ከመምጣቱ በፊት ማታ እንደሄደች ነግራኛለች። እሷ 9 ሰዓት አካባቢ ነው እዛ የደረስኩት። ለኢድ እዛ ከተሰገደ ካለቀ በኋላ ወደ 9 ሰዓት ነው የደረስኩት እኔ ማታ ብላ ነግራናለች ልጅቷ። 9 ሰዓት ከደረሰች በኋላ እንግዲህ አንድ ታክሲ እዛ drop እንዳደረጋት ልጁ አረጋግጦልናል። ካረጋገጠልን በኋላ ከ2 ቀን በኋላ ደግሞ እዛው ሄዶ pick እንዳደረጋትም ነግሮናል። So አንድ ሰው ዛሬ drop ከተደረገ እቺ ልጅ አንድ አረብ ቤት ነው የምትሰራው። አረብ ቤት መስራት ካለባት እሱ ይኸኛው ታክሲ ሹፌር ባይወስዳት እንኳን በሌላ ታክሲ ሹፌር መሄድ አለባት አደለ? አሰሪዋ እንትን ስለምትል ምንድን ነው ከ2 ቀን በኋላ ከዛው ቤት መጥቶ ከወሰዳት በእርግጠኝነት እቺ ልጅ stay ያደረገችው ሁለቱን ቀን እዛ ነው ማለት ነው። እውነታው ይሄ ነው። እዛ stay ካደረገችና ከዛ ወስዷት ካደረሳት ታክሲ ሹፌሩ በትክክል ይህንን ነገር ላለው ነገር እሱም ኃላፊነት ወስዶ የሚጠየቅበት ነገር ስለሚሆን ይህንን ካረጋገጠ already እቺ ልጅ 2 ቀን እዛ ቆይታለች ማለት ነው። 2 ቀን ከቆየች በኋላ ደግሞ አንድ ሰው በመጀመሪያ ቀን የማያደርገውን ድርጊቶች አይቻለሁ በቪዲዮዎቿ። ለተንኮልም ትቅረጸው ለማስረጃም ትቅረጸው at least ከአራት ከአምስት ቪዲዮዎች በላይ አይቻለሁ። አራት አምስት ቪዲዮዎችን ሳይ ያስተዋልኩት ነገር አንደኛው አልጋ ላይ ተኝታ ጠዋት ስትነሳ የቀረጸችው አንድ ቪዲዮ አለ። አንድ ቪዲዮ አለ። ያንን ቪዲዮ እሱ አልጋ ላይ ነው የሚለውን ነገር confirm ለማድረግ at least አቶ ሳላ የሚተኛበትን አልጋና የአልጋ ልብሶች ማየት ይኖርብናል አይደል? ይሄ አልጋ የኔ ነው የቤቴ ከተባለ ያ አልጋ ጨርቁም ልብሱም እዛ ሊኖር ይገባል። ስለዚህ እነኛ ይሄ ቤት የእሱ ነው ወይ? አዎ ይሄ ቤት የኔ ነው ብሎናል። የአልጋውን አይደለም ተቀምጦ ኮምፒውተር የሚነካካበትን እሷም ምናምን። አንድ ሰው አራት አምስት ቪዲዮ ስድስት ቪዲዮ በአንድ ጊዜ አይቀርጽም። በአንድ ቀን ውስጥ በተሰጠው gap እነዛን አምስት ስድስት ቪዲዮ የመቅረጽ access የለውም። ሴቶች በባህሪያቸው ቪዲዮ መቅረጽ የሚፈልጉበት timing ኦች አሉ። አንደኛው ሲዘንጡ፣ ሁለተኛው ሆቴል ሄደው ወይ ምግብ እየበሉ የተለየ ነገር ሲያዩ reason ይፈልጋሉ፣ ቪዲዮ record አድርጎ ቲክቶክ ላይ ለመልቀቅ ማለት ነው። ይሄ በዚህ ሂደት ውስጥ ልብሶቹ እየተቀያየሩ ከሆነ አንድ ሰው long time ተቀምጧል ማለት ነው እዛ ቤት። ሶስት ቪዲዮ የቀረጸችበት የተለያየ ልብስ ለብሳ ካሳየችን እዛ ቤት ለረጅም ጊዜ ቁጭ ብላለች ማለት ነው። ረጅም ጊዜ ቁጭ ያለ ሰው ደግሞ at least ሲሄድ የሚቀይረው ልብስ ይዞ መሄድ አለበት። ከማዳሟ ጋር ስትሄድ እንደምትቆይ አይደለም ያወቀችው አይደል? እንደምትቆይ ካላወቀች በዛው ቪዲዮ በአንድ ቀን ውስጥ ከቀረጸች ዝም ብላ የፈለገችበት ስትራቴጂ ስላለ አራት አምስት ቪዲዮ በአንዴ ተረር አድርጋ ለምትፈልገው document ልትቀርጽ ትችላለች። ከእንቅልፏ ስትነሳ ያለው ልብስና ሌላ ቦታ ያለው ልብሶች ይለያያሉ። ይሄ ደግሞ at least የምትቀይረው ልብስ ከየት እንዳመጣች አሁን ጊዜ ኖሯት እኮ በስነ ስርዓት ብትናገርና ተረጋግታ እያንዳንዱ የምታደርግ ለራሷም የሚጠቅማትን ለሌላው ማስረጃ የሚጠቅመውን እውነትም ይሁን ውሸት እንዳንጠይቃት ነው አሁን በመጥፎ ባህሪዋ እያደረገችን ያለችው ማለት ነው። ስለዚህ እኔ አስገባሻለሁ አሁን ከሙኒት ጋር ያለውን ነገር ይኸውልሽ፣ ወደድሽም ጠላሽም